አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? ረመዳንስ እንዴት ይዟችኋል? ረመዳናችን አለቀብን፣ ከ15 ቀንም ጎሏል። አላህ ጾመው ከተቀበላቸውና አጁር ካገኙት ባሪያዎቹ ያድርገን። አላህ ደግሞ በሰላም አመት ያድርሰን። በሰላም አመት ደርሰን እንደዚህ በአረብ ቤት ሳይሆን በሀገራችን ገብተን ከቤተሰቦቻችን ጋር የምንጾም የምናስፈጥር ቤተሰቦቻችንን አላህ ያድርገን። ሁላችንም እርግጠኛ ነኝ የአረብ ቤት ስራ ያላሰለቸው ሰው የለም። ረመዳን የቁርአን ወር የኢባዳ ወር ነው። ለነሱ ደግሞ ረመዳን የምግብ ወር ነው። እንደሚታወቀው ያው በአረብ በየተለያዩ አረብ ሀገራቶች በረመዳን በማንኛውም ቀን የማይሰራ ምግብ ነው። በረመዳን የምግብ ረመዳን በአጠቃላይ የምግብ ቀን ነው በቃ ለነሱ። እና ያንን ሁሉ የሚያጥበው የሚሰራው ማን ነው? እኛ ነን። የአረብ ቤት ስራ ሁላችንም መሮናል። አላህ ሁላችንም በሰላም ለሀገራችን ያብቃን። ለእናት ለአባታችን ሁላችሁም በያላችሁበት ዱአ አድርጉ። ሁል ጊዜ ስደት፣ ሁል ጊዜ የነሱን እቃ የነሱን ምግብ መስራት በጣም ይሰለቻል። ዱንያ ሺህ አመት ላይ ኖር ግን ለነሱ ይሄን ኩላ መልፋት ከባድ ነው እና ሁላችሁም ዱአ አድርጉ። የዛሬ አመት ደግሞ ከቤተሰቦቻችን ጋር በራሳችን ፍቃድ የተለያዩ በጎ አድራጎት ስራዎችን እየሰራን ለቤተሰቦቻችን መልካም ነገር በመስራት የምናሳልፈው ያድርገን። ሁላችንም የአረብ ቤት መሮናል። ሰው ይደክመዋል አይሉ እነሱ መስራታቸውን መብላታቸውን እንጂ 24 ሰዓት ቁመን ብንውል ብናድር ለኛ አያስቡም ማለት ነው። ብር መክፈላቸውን ብቻ እንጂ እኛ ይደክመን አይመስላቸውም። ሁላችንም ለሀገራችን ያብቃን፣ ኢማን ይስጠን። ዋናው ደግሞ ለሰው ልጅ ኢማን ነው። ኢማን ከሌለን እንዲሁ እንዴት ተስገበገብን እንኖራለን። ጊዜ ሞታችን ይደርሳል ማለት ነው። ለሰው ልጅ ግን ዋናው ኢማን ነው። አላህ እንዲህ ለቀን ርዚቃችንንም የሚሰጠን እሱ ነው። ግን እኛ እንጨነቃለን፣ እናስባለን። ግን ሁሉን ነገር የሚፈጽመው አላህ ነው። ሁላችንም በሰላም ለሀገራችን በቅተን ትዳር የሌለውም ትዳሩን ይዞ፣ ልጅ የሌለውም ልጁን ወልዶ፣ ልጅም ያለው ደግሞ ከልጁ ጋር በሰላም ከገናኝቶ በሰላም በቃ በደስታ የምንኖር ያድርገን። ካሽከርነት ኑሮ ያውጣን። በእውነት እኔ በጣም ነው ያስጠላኝ። ሁላችሁም እንደሚያስጠላችሁ እርግጠኛ ነኝ። የሰው ቤት ያስጠላል። 24 ሰዓት ያለምንም እረፍት፣ በተለይ ሮመዳን ይብሳል ደግሞ ስራ 10 አይነት ምግብ ሲሰራ ይዋላል። ሌሊቱን ደግሞ አዳራቸውን ደግሞ ሲበሉ ያድራሉ። ያንን የሚያጥበው 10 ጊዜ የሚያቀርበው ማን ነው? እኛ ነን። ነፍስያችንን ራሱ አሰቃየናት። እና ሁላችሁም ዱአ አድርጉ በሰላም ለሀገራችን እንዲያበቃን እላችኋለሁ ውድ እህቶቼ። ረመዳናችንን ደግሞ ተቀባይነት ያለው ያድርግልን። መስፈርቱን አሟልተው ከጾሙት ጋር ይጻፍልን። ያው እኛ በስራ 24 ሰዓት ተጠግረን ነው የምንውለው። ቁርአን መቅራት የለ፣ ዚክር ማድረግ የለ፣ ሶላታችንን እንኳ አስተካክለን መስገድ የለ። በስራ ተጨናንቀን ነው የምንውለው። እንግዲህ አላህዬ ይህንን ችግራችንን አይቶ ጾማችንን ይቀበለን እላችኋለሁ ውድ እህቶቼ። ሁላችሁም እስኪ ዱአ አድርጉ በሰላም ለሀገራችን እንዲያበቃን ባለን ተብቃቅተን እንድንኖር ዱአ አድርጉ።
እላችኋለሁ የኔ ውዶች። እና በጣም ያሳዝናል የኛ ነገር። ሁላችንም ከዛ አይነት ስራ ያውጣን። ሁላችንም ለሀገራችን ለቤተሰቦቻችን፣ አገር ቤተሰብ ዘመድ የሌለው የለም፣ ሁሉም ሰው አለው። አላህ በሰላም ለሀገራችን ያብቃን። ሁላችሁም ዱአ አድርጉ። የዛሬ አመት ደግሞ በሰላም ደርሰን በሰላም እንድንጾም ዱአ አድርጉ ማለት ነው። ውድ እህቶቼ ቤተሰቦቻችንም ደግሞ በሰላም የምናገኛቸው ያደረገን። ናፍቀን ኑረን ከቤተሰብ ጋር እንደመገናኘት ያለ ደስታ የለም። ቤተሰቦቻችንን ክፉ አያሰማን። በሰላም በቅርብ ቀን ለሀገራችን ያብቃን የኔ ውዶች። ሁላችሁም ዱአ አድርጉ። በሰላም ለሀገራችን በቅተን የምናስፈጥርበት የተለያዩ መልካም ስራዎችን የምንሰራበት መልካም ጊዜ እንዲያመጣልን ዱአ አድርጉ። ሁላችሁም እና ሁላችሁም ሰላም ሁኑልኝ። የቀረውን ረመዳናችንን ደግሞ በሰላም የምንጨርሰው ያደርገን። ለኢዱ በሰላም ያድርሰን። ሁላችሁም ሰላም ሁኑልኝ፣ ሰላም ቆዩልኝ። በቀጣይ ፕሮግራም እስከምንገናኝ ድረስ ሁላችሁም ሰላማችሁ ብዝት ትርፍ ይበልልኝ የኔ ውዶች። አብሽሩልኝ፣ ሁሉም ነገር ያልፋል። እስከሚያልፍ ያለፋል። ያው የማያልፍ ይመስለናል። ኢንሻአላህ የሰው ልጅ ጤና ከሆነ ደህና ከሆነ ሁሉም ነገር ያልፋል ኢንሻአላህ። እና ለሁሉም ነገር መታገስ ያስፈልጋል። ሁላችንም እንታገስ፣ ሁሉም ያልፋል ኢንሻአላህ። አብሽሩልኝ። ሰላም ሁኑልኝ። ሰላም ሁኑልኝ። ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።